ከዚችን ሰዓት በኋላ የአንተ ቤት አይደለም፣ ፊት ተቀይሯል። ልናገር ነው። ከዚችን ሰዓት በኋላ ቤትሽ ብቻ የተተነበየ ትንቢት ብቻ እንዳይመስልህ፣ physically ነው የሚቀየረው። ይሄ የመጨረሻ ዘመን ላወራ ነው አይደለ? ልትገባ 4 ቀን ቀርቶታል አይደል? ፊቷ ጭምር ምን ሆነ? ተቀየረ። ፊቷ ጭምር ምን ሆነ? ሁለት አይነት ፊት እንዳለ ታውቃላችሁ? ለቅሶ ቤት ያለን ሰው ሄደህ ፊቱን ስታይ ፊቱ ተጨማዶ ነው ያለው። ሰርግ ቤት ደግሞ ያለን ሰው ፊት ሄደህ ስታይ ፊቱ ፈገግ ብሎ ነው ያለው። ከዛሬ በኋላ ፊቱ ይቀየራል። አንድ ሰው እዛ ሰፈር ፊቱ ይቀየራል። የተተነበየ ትንቢት ብቻ አይደለም፣ ፊቱ ጭምር ነው የሚቀየረው። ከዛችን ሰዓት በኋላ ፊቷ ምን ሆነ? ምን ተቀየረ? በሚገርም ሁኔታ የአንተ ፊት ይቀየራል። በሚገርም ሁኔታ የአንቺ ፊት ይቀየራል። እንዲህ በሚገርም ሁኔታ የአንቺ ፊት ይቀየራል። ቶሎ ቶሎ ልበል አይደል? በሚገርም ሁኔታ ፊትሽ ይቀየራል። እንዴት ልጅ ሆነች ያሉ፣ እንዴት ጌታ ረዳት ያሉ፣ አንቺ ጋር ሲሸነፉ አየሁ። ፊትሽ ሲቀየር አየሁ። ሞገስሽ ሲቀየር አየሁ። እግዚአብሔር ሞገስሽ ይለውጣል። አንድ ሰው ብድግ ብሎ አሜን በል። ስማ፣ የተተነበየልኝ መኪና ነው አይደል? የተተነበየልኝ ቤት ነው አይደል? ከእሱ ውጭ እሱ ብቻ አይደለም፣ እሱም ይፈጸማል፣ ፊቴን ይቀይራል። በረከት አይደለ የተባለው፣ በረከቱም ይመጣል፣ ፊቴን ይቀይራል። ይችላል። ቁጭ በሉ በጌታ። ይችላል ወይ? ይችላል ወይ? የሀብታም ፊት አይታወቅም፣ የድሃ ፊት አይታወቅም። እግዚአብሔር ፓርዱካ ዲፋ። ኧረ ከፍ አድርጉ ሊጸልይ። ኧረ ፊት እጅ ከፍ አድርጉ ይጸልይ።
እግዚአብሔር ምስክር ፊትሽ ይቀይራል። በሚገርም ሁኔታ ፊትሽ ይቀይራል። በሚገርም ሁኔታ ፊት ይቀይራል።
ፊት ማለት ከባድ ፍርድ ነው። ሴቷ ስታልቅስ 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 አይኗ ደም በደም ሆኗል። ስታልቅስ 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 አይኗ ደም በደም ስታልቅስ፣ ሁሌ የሚያለቅስ ሰው እንባ በእንባ አይኑ ምንድን ነው የሚሆነው? ቀይ ነው የሚሆነው። ምንድን ነው የሚሆነው? ቀይ ይሆናል። ሁሌ የሚያለቅስ ሰው ፊቱ ቀይ ነው የሚሆነው። ስለዚህ ብዙ ዓመት ያለቀሰችው ለቅሶ ልክ ከዛችን ሰዓት በኋላ የሐና ፊት ምን ሆነ ይላል። በጌታ ይህንን ፊት ይዘህ 2017 እንዳትገባ ጸልያለሁ።
ይህንን ፊት ይዘህ አዲስ ዘመን ውስጥ እንዳትገባ ጸልያለሁ። ልብስ እንዳትቀይር፣ ሞገስ ሲቀይራል። እግዚአብሔር ሞገስን ሲቀይራል። እግዚአብሔር ሞገስን ሲቀይራል። ለሞገስ የጸለይኩትን እግዚአብሔር ሞገስን ሲቀይራል። እግዚአብሔር ሞገስን ሲቀይራል። እግዚአብሔር ፊትን ሲቀይራል። ተቀብተህ እንዳይመስል ይኸውልህ፣ እግዚአብሔር ሞገስ የሚሰጠው የሆነ ከእግዚአብሔር ዘንድ የምትቀበለው ሞገስ አለ። አንድ ሰው ጮኾ አሜን ይበል።
እዚህ ጉባኤ ውስጥ ያለው እኔ ከምናገረው ያለፈ የሁላችሁ ውስጥ ያለው ቁስል አለ። አንድ ሰው በጣም የተቸገረ ሰው ሲያርፍ ይወፍራል። እነዚህ church ከገቡ በኋላ ትንሽ ወፍሬያለሁ። እውነት ነው። ስመጣ ትንሽ ስመጣ እውነቴን ነው የምልህ፣ ራሴን አውቃለሁ። ትንሽ ትንሽ ነበር። እዚህ ከመጣሁ በኋላ አረፍኩት። ወደ ማዘዝ ታውቃለህ፣ አመራር አይወፍርም። አመራር የሚወፍረው ሰርቆ ነው የሚወፍረው። እኛ ደግሞ ዳንኤልም ሄደ በዕጣ ክፍሉ ላይ አረፈ። ያረፈ ሰው ይወፍራል። አሁን ምን አለ መሰለህ፣ እረፍት የሚባል ነገር ሲከለክል ሞገስ ነው የሚመጣው። እረፍት የሚባል ነገር ሲከለክል ለቅሶ ነው የሚመጣው። እረፍት የሚባል ነገር ሲከለክል ሰላም አታገኝም። የሐና ትልቁ ለቅሶ እረፍት የሚባል ነገር በሕይወቷ ላይ ነው። ሁሌ ለቅሶ ለቅሶ። የለቅሶዋን ብዛት ሰዎች ምን እንዳሉ ልንገርህ፣ ሰካራም እኮ ናት ይላል አይደል? ሰካራም እኮ ነው፣ ሰካራም ነው ሲሉ ቶ በጌታ አትናቁኝ አለች። ቶ በእናታችሁ አትናቁኝ። የልቧ ስብራት ነው። የሰደበች አይደለም ሴትዮ። እንደዚህ አለች፣ እኔን አትናቁኝ፣ ሰክሬም አይደለም እኔ ማርቲ ባላዲያ።
እዚህ ሰፈር ነው የምሰማው። እዚህ ሰፈር እየሰማ ነው። እዚህ ሰፈር እየሰማ ነው። እዚህ ሰፈር እየሰማ ነው። እግዚአብሔር ቤትሽን ብቻ ሳይሆን አንቺን ቀይራለሁ የሚለው። እግዚአብሔር ቤታችሁን ብቻ እናንተንም ጭምር ቀይራል ይላል። እግዚአብሔር እናንተንም ጭምር ቀይራለሁ። እርግጠኛ ነኝ ስትቀየር አያለሁ። ስትቀየር አያለሁ። ስትለወጡ አያለሁ። እግዚአብሔር አንድ ብሎ ሲቀይራችኋል። ይህ የምትጸልዩበት ሳይሆን መልሳችሁን የምትቀበሉበት ነው።
ነው። እግዚአብሔር ሞገሴንም ነው የሚቀይረው።
ይችላል፣ ይችላል ወይ? ይችላል ወይ? ከዛችን ሰዓት በኋላ ምን ሆነ? ፊቷ ምን ብሎ አታየ? ፊቱ አዘንተኛ መስሎ። እኔ አሁን ማውራው ለእኔ አይደለም። ለማን ማውራው? ለአንተ። እኔ አሁን የጸለይኩ ያለው ጸልይ ብለህ ደወልክ አይደለ? አሁን የጸለይኩልህ ነው አይደለ? ጸልይ ብለህ ደወልክ፣ አሁን የጸለይኩልህ እኮ ገብቶሻል አይደል? በስልክ አልጸልይማ። ስለዚህ አሁን የጸለይኩ ነው። ስለዚህ ፊት ከዚህም በኋላ ሀዘንተኛ አይደለም። ካሴ አሜን አትሉ? ፊት ከዚህ በኋላ ሀዘንተኛ አይመስልም። እንደ ትላንትና መስሎ ሲያዩሽ የሳቅሽ ነው የሚያዩ። እንደ ትላንትና መስሎ ገባ ሜዳ ሲጠብቁሽ አንቺ ሌላ ቦታ ነው። እንደ ትላንትና መስሎ የሆነ ስፍራ ሲጠብቁ አንተ ሌላ ቦታ ነው። ለምንድን ነው ሲባል physically ሙሉ እግዚአብሔር ቀይሮታል። ድገሙና ተቀይሬያለሁ በለኝ። ወርዲያ ድገም፣ ተቀይሬያለሁ በለኝ። እግዚአብሔር በል እስኪ ከዛሬ ሰዓት በኋላ ሞገሴን ቀይሯል፣ መንገዴን ቀይሯል፣ አስተሳሰቤን ቀይሯል፣ ቤቴን ቀይሯል። አሜን የሚል አራት ሰው ላይ የሆነ
ይችላል። በበረከት ታስገርማለህ። ሲያዩት ሙሉ ነው ያሉ ራሳቸው ቤት ሳይሰራል ምን ተባለ? በቃ ፊቴን እግዚአብሔር ቀይሯል። የተሳካለት ሰው ይቀየራል። አንድ ሰው ካለ አሜን ይበለኝ። በልብስ አላልኩም፣ በሞገስ፣ በመኪና አላልኩም፣ በሞገስ። እግዚአብሔር መልስን ባመጣበት ሰዓት
ስሙ፣ ቆይ፣ ያ አይነ ዕውሩ ሰውዬ እኮ ያውቁታል አይደል? ሲመጣ እሱ ነው እሱ አይደለም ማለት ግራ ገባቸው። ግን ሰውየው ራሱ ሰውዬ ማነው? ስልክ record የምታደርጉ ሰዎች አቁሙ። ስልክ record የምታደርጉ ሰዎች አቁሙ። ሰውየው ምንድን ነው? ራሱ። ሰውየው ምንድን ነው? ራሱ። ግን ሰውየው አልተቀየረም። ሰውየው ምን ያደርጋል? ያውቁት ነበር ይላል። ሰውየውን ያውቁት ነበር። ራሱ ሰውየውን ማወቅ አቃታቸው። ሰውየውን ማወቅ ለምን? ሰውየው ለጉብኝት መጥቷል። ያ 2017 ጓደኛ ከብሮ አይቀጥልም። 2017 አብሮ አንተ ጋር የሚጋፋ ሰው አብሮ አይቀጥልም።
ተናገርኩ፣ ተፈጸመ። አወራሁ ከአፌ ቃል በስተቀር ለአንተ ጸልያለሁ። ፓርቱቫኒያ በኢየሱስ ክርስቶስ ስምና ስልጣን እጸልይባቸዋለሁ፣ እጸልይባቸዋለሁ። ዝም ብሎ ከጓደኞቹ ትበልጣል። አብሮ ከሚበሉ ሰዎች ትበልጣል። ከአንድ ሰፈር ትበልጣል። ከአንድ መኖሪያ ትበልጣል። ከአንድ ሰፈር ትበልጣል። ከአንድ ዘር ትበልጣል። አንተ ላይ ለየት ያለ ሞገስ መጥቷል። ለየት ያለ ኃይል መጥቷል። የጸሎት መልስ መጥቷል። የጸሎት መልስ መጥቷል። ፊት ከዚህ በላይ አይጨማደድም። ፊት ከዚህ በኋላ እንደ ትናንትና አይሆንም። እግዚአብሔር በነገር ሁሉ ይባርክሃል። የኔ ነው የሚል ሰው ጮኾ አሜን ይበል።
ቆይ፣ ከዛችን ሰዓት በኋላ ፊቷ አንተ ምን ያለ መገለጥ ካሲ አሁን የተሳካለት already by the የሚሳካለት ሰው የለም። እውነት ነው ውሸት ነው? አንድ ያለ ያራገፈ ያራገፈ አንተ እንደ ትናንት ነው አይደለም ልዩ እውነት ውሸት? አንተ ምንድን ነው ያማረባት ነው እንደ ትናንትና አይደለችም። በልቼ አይደለም፣ ጠጥቼ አይደለም። የእግዚአብሔር ፍርድ ይባላል። የእግዚአብሔር ፍርድ ይባላል። ረገጥ አድርጋችሁ ያለቀሳችሁ ሰዎች ትስቃላችሁ። በኃይለኛ ያለቀሳችሁ ሰዎች ዘመናችሁ የተነብያለሁ። በኃይለኛ የተጨነቃችሁ ሰዎች እግዚአብሔር እንደዚህ ይለኛል፣ ወዳጆቻችሁ እስከማያውቃችሁ ድረስ፣ ሰፈር ሰው እስከማያውቃችሁ ድረስ ኃይለኛን ሞገስ በእናንተ ላይ አደርጋለሁ።
አንድ ሰው ጮኾ አሜን ይበለኝ።
ከዛም ሰዓት በኋላ የሴቷ ፊት ተቀየረ ይላል። ሁላችንም ያቆረቆዘ መርገም ነው። ሁላችንም ያቆረቆዘ ድህነት ነው። ይኸው በጌታ ፊት ሲሳካልህ ዝም ብሎ ትቀየራለህ። ቁጭ ብሎ የሚበላ ሰው አታውቅም? ቁጭ ብሎ የሚበላ ሰው እና ደክሞ የሚበላ ሰው እኩል ነው? ደክሞ የሚበላ ሰው አንድ ቀን ሰውነቱ ወዙ የለው፣ የተሰቃየ ነው የሚበላው። ተኝቶ የሚበላ ሰውዬ ግን ሁሌ ሰውነቱ ጉበት ነው የሚመስለው። እኔ እየጸለይኩ ነው።
ለዘካርያስ የደረሰው ዕጣ አራት ሰዎች ይውደቅ።
አራት ሰዎች ላይ ይውደቅ። አራት ሰዎች ላይ ይውደቅ። የፊት መጨማደድ፣ ቤትሽን ሲያይ ቤትሽ ሌላ ነው። መንገድን ሲያይ መንገዶች ሌላ ነው። አንተን ሲያይ አንተ ሌላ ሰው ሆናል። እግዚአብሔር ይሄንን ፊት ከእናንተ ወስዷል አለ።
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል። ይችላል። ኢየሱስ ባለው በዓል ቀን የተቀበልኩት መሪ ቃል አለ። በኃይል ጸልያለሁ።